الحمد لله الذي نزل الفرقان على ولد عدنان الفارق بين طريق الرحمن وطريق الشيطان. لك الحمد يا من رفع السماء ووضع الميزان وخلق الإنسان علمه البيان وأسبغ نعمه الظاهرة والباطنة على الإنسان وجعل القرآن نذيرا لأهل الإلحاد والكفران وبشيرا مبشرا لأهل التوحيد والعرفان وجعل الحق منصورا وممتحنا فإنه سنة الرحمن. والصلاة والسلام على من ولد في حرم الرحمن وقال لقومه اتركوا عبادة الطاغوت والأوثان فلما أبوا وتولوا عن الحق ترك بلده التي هي خير البلدان وهاجر إلى المدينة مع أصحابه فاهتدوا بالقرآن وعلى أصحابه أولي الفضل والبر والإحسان وعلى التابعين وتابعيهم أهل السنة والقرآن. أما بعد، فيا إخوتي وأخواتي أيها الحضور الكرام، فإن شاء الله سبحانه وتعالى በዛሬው 1447ኛው ሙሐረም 30 ላይ የኹጥባችን ርዕስ ከዚች ከተከበረችው ምዕራፍ ሱረቱል ፉርቃን ከምትባለው ከሷ የተወሰኑ እንማማራለን፣ እናያለን። ሱረቱል ፉርቃን የተለየችበት ለአሁኑ ለዚህ አጋጣሚ የመስጅዳችንም ስያሜ ፉርቃን ስለሚሆን ነው ማለት ነው። አላህ ስብሓነሁ ወተዓላ በሐቅ ላይ አስናኑሮ በሐቅ ላይ እንዲገለን እንለምነዋለን። አላሁ ስብሓነሁ ወተዓላ በሐቅ እንድንገዛው ሱናን የበላይ እንድናደርግ አላህን እንለምነዋለን። የኹጥባችን ቆይታ የሚሆነው ከዚህ ሱረቱ ፉርቃን ከተሰኘችው ምዕራፍ ሲሆን የቁሉ ስብሓነሁ ወተዓላ ቢስሚላህ ራሕማን ራሒም ተባረከ አለዚ ነዘለ ልፉርቃነ ዐላ ዐብዲሂ። ለጌታ ጥራቻ ይገባው ፉርቃንም በባሪያው ላይ ያወረደ። ፉርቃን የቁርአን ስም የአንዲት ምዕራፍ ስም ስያሜ ሲሆን ፉርቃን ማለት አልፋሪቅ በይነ አልሐቂ ወልባጢል፣ በሐቅና በባጢል መካከል የሚለይ ማለት ነው። ሊየኩነ ሊልዓለሚነ ነዚራ፣ ለዓለማት አስጠንቃቂ ሊሆን ዘንድ አለዚ ለሁ ሙልኩ ሰማዋት ወልአርዲ ወለም የተኺዝ ወለዳ። አላህ ማለት ለሱ የሰማያትና የምድር ንግስና ያለው ሲሆን ወላጅ ልጅን ያልያዘ ጌታና ወለም የኩን ለሁ ሸሪኩን ፊል ሙልክ፣ በስልጣኑ ማንም የማይጋራው የሆነ ጌታ ነው። ጥራቻ ይገባው። ወኸለቀ ኩለ ሸይእን፣ ሁሉን የፈጠረ ፈቀደረሁ ተቅዲራ፣ መወሰንንም የወሰነ ጌታ ነው። ወቃለ ተዓላ፣ ከዚች አንቀጽ አላህ ስብሓነሁ ወተዓላ የሚያስታውሰን አን ልሙሽሪኪን አለዚነ እተኸዙ ሚን ዱኒሂ አሊሃ፣ ከነዚያ አላህ ስብሓነሁ ወተዓላ ከሚያጋሩት ሰዎች እንዲሁ እነሱን ከአላህ ውጭ የሚገዙ ስለሆኑ ሰዎች ያስጠነቅቃል ወይንም ይህ ስራቸው ውድቅ እንደሆነ ይጠቅሳል። እዚች አንቀጽ ላይ ማለት ነው። ወተኸዙ ሚን ዱኒሂ፣ ከእርሱ ውጭ ያዙ አሊሃተን ላ የኽልቁነ ሸይአን ወሁም ይኽለቁን፣ የማይፈጥሩ የሆኑት ለራሳቸው ፍጡር የሆኑትን አመላክቶች አድርገው ያዙ። ወላ የምሊኩነ ሊአንፉሲሂም ደረን ወላ ነፍዓ፣ ጥቅምና ጉዳትንም ለራሳቸው መቆጣጠር የማይችሉና ወላ የምሊኩነ መውተን ወላ ሐያተን ወላ ንሹራ፣ ሕይወትንም ሞትንም የማይቆጣጠሩ ሰዎችን ከሞቱ በኋላ መቀስቀስ የማይችሉ ሰዎችና ወይንም ዛፍ ድንጋዮችን ያዙ እያለ እያወገዘ ይጠቅሳል ማለት ነው። ወፊ ሃዚህ ሱራ፣ ከዚች ምዕራፍ ተዕሊሙ አነ አህለ ልባጢል የክዚቡነ ዐላ አህል ልሐቅ፣ መጥፎ መንገድ ላይ ያሉ ሰዎች ሐቅ መንገድ ላይ ባሉት ሰዎች ላይ እንደሚዋሹባቸው ይጠቅሳል። ለዚህም ትምህርት ሊሆን ዘንድ ከማ ከዘቡ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሁንም እዚች ምዕራፍ ላይ ምን ይላል? ወቃለ አለዚነ ከፈሩ ኢን ሃዛ ኢላ ኢፍኩን ኢፍተራህ፣ ሙሐመድ ይህ የቀጠፈው ቅጥፈት ነው ሲሉ ቁርአኑን አንቀበልም ብለው ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እንደዚህ እያደረጉ ጥላሸት ይለጥፉ ነበር ይላል። ወፊ ሃዚሂ ሱረት ልሙባረካ፣ ከሱረቱ ፉርቃን አሁንም ከምንጠቀመው ኢዕላሙ ቢአነ አለዚነ ከፈሩ ዩዓዘቡነ ቢናር ወዩልቀውነ ዐለይሃ፣ በሳት ይቀጣሉ እነዛ በአላህ የካዱ ሰዎች፣ አላህን የተዉ ሰዎች ይለናል። ከማ ቃለ ተዓላ إذا رأتهم من مكان بعيد እሳቷ በርቀት ያየቻቸው ጊዜ የእሳትን ሰዎች سمعوا لها تغيظا የቁጭት የሆነን እኮ መገንፈል ትገነፍላለይ፣ እየገነፈለይ ይሰሟታል። وزفيرا እንዲሁም እንደ አህያዎች እያነፋች ጀሀነም ትሰማለች። ሱብሓነላህ። وإذا ألقوا منها مكانا ضيقا እዛ ጠባብ ቦታ ላይ የተጣሉ ጊዜ مقرنين እጅ ተፈንጅ ተደርገው የኋሊት ታስረው دعوا هنالك ثبورا እዛ ቦታ ላይ ወዮላኝ ወዮልን እያሉ ይጣራሉ። አላህ ምን ይላቸዋል? لا تدعوا اليوم ثبورا واحدا አንድ እሪታ ብቻ ሳይሆን وادعوا ثبورا كثيرا ብዙ እሪታ ነሪ በሉ ይላቸዋል። وفي هذه السورة الكريمة بيان أن عمل الذين كفروا وكذبوا بآيات الله مردود لا يقبله الله። የነዛ የከሃዲያኖች መልካም ስራዎች የሰጡት መልካም ስራ ውድቅ እንደሆነ ይጠቅሳል። وقدمنا إلى ما عملوا من عمل فجعلناه هباء منثورا ወደ ሰሩት ስራ ሄድን እንዲሁ የተበተነ ትቢያ ያደረግነው ይላል سبحانه وتعالى። በዚች ምዕራፍ ላይ ምን ይላል? تحذير من اتخاذ الرجل صاحبا وخليلا መጥፎ ወዳጅ መጥፎ ጓደኛ መያዝ ክልክል እንደሆነ የሚያስጠነቅቅ የሆነ ምዕራፍ ምን ይላል? የቂያማ ቀን አንዱ ሰውዬ በሌላ ሰው ባረባ ጓደኛ የተበላሸ ሰው ምን ይላል? ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا ከረሱል ጋር መንገድን ይዤ በተጓዝኩኝ እመኛለሁኝ እያለ ከመናደዱ የተነሳ ከመጸጸት የተነሳ እጁን ይነክሳል ይላሉ። يا ويلتى ليتني لم أتخذ فلانا خليلا እንደው እከሌ የሚባለውን ወዳጅ ወዳጅ አድርጌ ባልያዝኩኝ እመኛለሁኝ። لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا አይ ቀጥተኛውን መንገድ መስመር አሳሳተኝ እያለ ይላል። أقول قولي هذا وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم البر الكريم. لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فقد وصف عباده الصالحين بالخير وقال سبحانه وتعالى في هذه السورة: وعباد الرحمن الذين يمشون على الأرض هونا። እነዚያ የአላህ ጥሩ ባሪያዎች በምድር ላይ በደበብታ በእርጋታ የሚሄዱ ናቸው። ምን አለብን እያሉ እየኮሩ በኩራት ምድርን የሚረግጡና እንዲሁም የሚንቀሳቀሱ ሰዎች ሳይሆኑ በደበብታ ፈጣሪያቸውን እንደፈሩ ያሳያል ይላል። وإذا خاطبهم الجاهلون قالوا سلاما። እውቀት የሌላቸው ሰዎች ሲያናግሯቸው ደግሞ ሰላም ወደድ ስለሆኑ ሰላም ብለው በሰላም መልስ ምላሽ ይሰጡላቸዋል። አላዋቂ ሲያናግሯቸው إلى أن قال ምን ይላል? والذين لا يدعون مع الله إلها آخر። እነዚህም ጥሩ ሰዎች ሲያወድሳቸው እዚች ምዕራፍ ላይ አሁንም እንደሚጠቅሰው እነዛ ከአላህ ጋር ሌላን አካል የማይለምኑ ሰዎች ናቸዋል። ولا يقتلون النفس التي حرم الله إلا بالحق ነፍስን ደግሞ የማያጠፉና የማይገሉ ናቸው አላግባብ ይላል። ولا يزنون ዝሙት ላይ የማይወድቁ ሰዎች ናቸው እያለ ያወድሳቸዋል። وقال تعالى والذين لا يشهدون الزور وإذا مروا باللغو مروا كراما በውሸት የማይመሰክሩ ሰዎች ናቸው አላቸው። በዛዛታ፣ በሙዚቃ፣ በተለያዩ ነገሮች busy የማይሆኑ በዛ ቦታ ላይ በአጋጣሚ ቢገኙ ደግሞ ራሳቸውን ጠብቀው እንዳያዳምጡ ሾልከው የሚሄዱ ጥሩ ባሪያዎች አሉ ሲል ይናገራል ማለት ነው። عباد الله ألا صلوا وسلموا على النبي الأمين. اللهم صل وسلم وبارك عليه وعلى آله وصحبه وسلم. اللهم أعز الإسلام والمسلمين. اللهم أهلك الكفرة والملحدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم سلمنا وسلم بلادنا وسائر بلاد المسلمين. اللهم إنك عفو تحب العفو فاعف عنا يا رحيم. اللهم اجعلنا من المتمسكين بكتاب الله وسنة رسول الله صلى الله عليه وسلم.
بسم الله الرحمن الرحيم። የግጥሙ ርዕስ ኢብን ተይሚያ። አልሐምዱሊላህ ላደረገን ሙስሊም፣ በተውሂድ አኑሮ ይግደለን በኢስላም፣ ነገም ያገናኘን ዓላ ዳሪ ሰላም። ከዚህ በመቀጠል ላወራ ወዳለሁ ስለ ትልቅ ኢማም፣ አቅሜ በቻለው ልክ ስለ ሙጅተሂዱ ስለ ሸይኹል ኢስላም። ስሙም አሕመድ ነው የአብድልሐሊም ልጅ፣ ሕይወቱን የሰጠ ለተውሂድ ለሱና ብሎም ለመንሀጂ፣ በዲኑ ቀጥ ያለ የተስተካከለ ብርቅ የኢስላም ልጅ።
ሀገሩ ዲማስቆ ተወልዶ ያደገው በሐራን ከተማ፣ ቁርአንና ሐዲስ ቀርቶ ያደገ ነው ከሱና ዑለማ። ከአስመሳይ ውሸታም መቼም ያልተስማማ፣ በእውቀት የሰራ ነው የተውሂድ ከተማ። ጠማማ እንደሚለው አይደለም ጠማማ፣ ዘመኑን ያበራ በድቅድቅ ጨለማ፣ በእውነት የቀየረ የውሸትን ከተማ። እውቀት በእግሩ ቆሞ የሚሄድ ይመስላል ብሎ ተወራለት የእውቀቱ ተራራ የመንሀጅ መሰላል። የሱናው አንበሳ ጀግና ኢብን ተይሚያ፣ መንሀጁ ሰለፊ መዝሀብ ሀንበልያ። የመንሀጁ አርበኛ የሱናው አንበሳ፣ ፊርቃን በጠቅላላ ያረገው ኮሳሳ፣ ለተውሂድ የቆመ የሽርኩ ነቀርሳ፣ ምንም ቦታ የለው ለወቃሽ ወቀሳ፣ የሱና ባቡር ነው በተውሂድ ያገሳ ነው ኢብን ተይሚያ የእውቀት ተራራ፣ በቁርአን በሐዲስ ያፈራረሰ ነው የቢድዓን ጎራ፣ የወቃሽ ወቀሳ ፈጽሞ አይጨነቅ ቅንጣት የማይፈራ። እውቀት ብትል አሊም ዛሂድ ነው ዓቢድ፣ ቁሞ የሚሄድ እውቀት ነበር ሙጅተሂድ፣ ቢድዓን የሚሰብር የጀሊሉ ጁንድ፣ ምድረ አህለል ቢድዓን የሚያርበደብድ፣ ወዲህ ጀግንነቱ ነበር ሙጃሂድ። ጥላቶች ቢቀጥፉ አሲረው ቢያስሩት፣ የጎመን ዘር ፍሬ ምንም አልጎዱት። የነቢያት ወራሽ ነበር ፊት አውራሪ፣ ሽርክና ቢድዓን ኹራፋትን ሁሉ በሩቁ ሰባሪ። ያነ ኢብን ተይሚያ በሙብተዲዎች ዘንድ ነበረ ተፈሪ፣ የመንሀጅ አርበኛው የተውሂድ ባለሟል የዲን ፊት አውራሪ፣ ፊርቃን በጠቅላላ የሚያርበደብድ ነው የሚያስብል ነው እሪ። አላህን የፈራ ለቁርአን ለሐዲስ ነው ጾሙን አዳሪ። አልሐምዱሊላሂ እንወደዋለን ይህን ፊት አውራሪ። ያነ ኢብን ተይሚያ የሱናው አንበሳ የእስር ስቃዩን እስኪ ትንሽ ላውሳ። መጥፎ ሆኖ አይደለም ለእስር የዳረጉት፣ መጥፎ እነሱ ናቸው በሱ ዘመን ያሉት። የእሱን የሐቅ መልስ ፍጹም ስላልቻሉት ለእስር ለድብደባ ለስቃይ ዳረጉት። እሱም እንዲህ አለ የዛኔ ሲናገር፣ ቢያስሩኝ ኸለዋዬ ሂጅራ ነው ብባረር፣ ቢገሉኝ ሸሂድ ነኝ ብጠፋ ከምድር። ጀነቴ ልቤ ላይ ማን ይወስድብኛል? በዚህ በሐቄ ላይ ብሞት ይሻለኛል። ያልተደራደረ በተውሂድ በመንሃጅ በሱና በአቂዳ የእውቀት ምንጭ ነበር በደንብ የሚቀዳ። በእስር ቤት ሆኖ ለጥያቄው ሁሉ መልስ ይሰጥ ነበር። ከቁርአን ከሐዲስ ደግሞም ከሰለፎች አውጥቶ ንግግር እንዲሁ ይጽፋል ምንም ግር ሳይለው ሐፊዝ ስለነበር። እንዲሁ ይጽፋል ምንም ሳይቸገር፣ እንዲሁ ይጽፋል ምንም ሳይቸገር። ያኔም ከለከሉት ብዕርና ወረቀት የሐቁን ባለሟል በሐቅ ያልቻሉ ዕለት። ይገርማል ይደንቃል የሙብተዲእ ስራ፣ የባጢል ክምችት የውሸት ጎተራ፣ ማፍረስ ሲያቅታቸው የእውነትን ተራራ፣ ማሰር ማሰቃየት ማስመታት በሴራ። ዛሬም ይሄው አለ በሐቅ ሰዎች ላይ መሰል አይነት ተግባር፣ በሰለፍዮች ላይ የሚፈጸም ሴራ መጥፎ ስነ ምግባር። ተመልከት ወንድሜ፣ ተመልከት ወንድሜ በኢብን ተይሚያ ላይ የተሰራው ሴራ፣ ዲኑን ስለረዳ በክህሎት በእውቀቱ ሐቅ ስላወራ አፍነው አሰሩት ይህን ብርቅ ጀግና የእውነቱን ጎተራ። ረሂመሁላህ የምድር ብርሃን ውዱ ኢብን ተይሚያ፣ እናት ወልደዋለች እንደው በዘመኑ የሌለው አምሳያ፣ ለጌታችን ብለን እንወደዋለን ውዱን ሰለፍያ። ረሂመሁላህ የምድር ብርሃን ውድ ኢብን ተይሚያ፣ እናት ወልደዋለች እንደው በዘመኑ የሌለው አምሳያ፣ ለጌታችን ብለን እንወደዋለን ውዱን ሰለፍያ። አቡ ሙቅቢል አልጎቢይ ኢንሻአላህ ይቀጥላል ቁጥር 2። ወሰላሙ ዓለይኩም ወረሕመቱላሂ።